እንዴት አድርገን የስልካችንን ፋይል ያለምንም application hide ማድረግ ወይም እንዴት መደበቅ እንደምንችል በዚህ ቪዲዮ እናያለን። ሰላም የተወደዳችሁ ቻናል ቤተሰቦች እንደምናችሁ፣ ጌዲ ነኝ ከባማ HD። እንግዲህ በዛሬ ፕሮግራማችን ደግሞ በጣም ምርጥ ነገር አሳያችኋለሁ። እንዴት አድርገን የስልካችንን ፋይል ያለምንም application hide ማድረግ እንደምንችል ነው ማሳያችሁ። ያው እንግዲህ እንደምታውቁት የስልካችን ላይ ያሉ ፋይሎችን በአንድ ቦታ የምናገኝበት my file ወይም ደግሞ file manager እንደየስልኩ በተለያየ ስያሜ ተቀምጧል። እንግዲህ እኔ የምጠቀመው ሳምሰንግ ነው። ሳምሰንግ ላይ my file ይላል። እንግዲህ ቀጥታ ወደዛ እንሄዳለን፣ እንከፍተዋለን ማለት ነው። በቀጥታም መደበቅ ወይም hide ማድረግ የምንፈልገውን ፋይል ጋር በመሄድ መክፈት ነው ማለት ነው ፋይሉን። እሺ፣ ለዛሬ እኔ hide ማድረግ የምፈልገው ፋይል እንግዲህ እዚህ ጋር እንግዲህ ይታያችኋል፣ አንድ ቪዲዮ አለ። ስለዚህ ይህን ቪዲዮ hide ማድረግ ነው የፈለግኩት። ስለዚህ በቀጥታ ምንድነው የምናደርገው? ቪዲዮውን ጫን እንለዋለን ማለት ነው። ከዛ እንደምታዩት ሶስት ነጠብጣብ እናያለን እዚህ ጋር፣ ወይም ደግሞ እናንተ ጋር ሌላ ነገር ሊመጣላችሁ ይችላል። እኔ ጋር ግን እቺ ሶስት ነጠብጣቧን በመንካት rename እለዋለሁ ማለት ነው። ያው እንደ የስልካችሁ ቦታ ሊቀየር ይችላል። እናንተ rename የሚለውን ፈልጋችሁ rename ን ትነካላችሁ ማለት ነው። በመቀጠል ልክ ፋይሉ ጋር እንሄድና ልክ እዚች ጋር ከፊት ለፊት እንደምታዩት cursor ን ወስጄ ከፊት ለፊት ወስዳትና dot እነካታለሁ ማለት ነው። ከዛ rename እለዋለሁ። Wow፣ እንደምታዩት ወዲያው ፋይሉ ጠፋ ማለት ነው። እንግዲህ ተመልካቾቼ አሁን እንደምታዩት ፋይሉ የለም ማለት ነው። Hide አድርጎታል ማለት ነው። ስለዚህ እንዴት ነው ይህን ፋይል ደግሞ ማግኘት የምንችለው?
እሱም በጣም ቀላል ነው።
ብላችሁ ልትጠይቁ ትችላላችሁ። እዚህ ጋር እንደምታዩት ሶስት ነጠብጣቧን በመንካት setting የምትላለች እሷን ነካታለሁ። ከዛ በኋላ ወረድ ብዬ show hidden file የምትላለች የጠፋችዋን on እናረጋታለን ማለት ነው። ልክ እሷን በምናበራበት ጊዜ ስንመለስ ፋይሉን ይኸው ደብዘዝ ብሎ ተቀምጦ እናገኘዋለን እዚህ ጋር። ስለዚህ በቀላሉ ያለምንም application የጠፋብንን ፋይል መለስም ማለት ነው። ይሄ ወደ ቀድሞ ቦታ እንዲመለስ ደግሞ ምንድነው ማድረግ የምንችለው? አሁንም ጫን ብለን እንይዘዋለን፣ rename እናደርገዋለን ድጋሚ። ቅድም add ያደረግናትን ከፊት ለፊት ያለችውን point X ብለን እናጠፋታለን። መልሰን rename ስናደርገው ተመለሰ ማለት ነው። ስለዚህ show hidden file የምትለዋ setting የምትጠቅመን የተለያዩ እኛም ማናውቃቸው hidden ፋይሎች አሉ፣ እነዛን ለማየት ይረዳናል ማለት ነው። እሷን on በምናደርግ ጊዜ ለማወቅ ይረዳናል። እና ተመልካቾች እንደምታዩት ቪዲዮዎችን ብቻ አይደለም hide ማድረግ የምንችለው፣ image ኦችን፣ folder ኦችን፣ even folder ኦችን ጭምር። ለምሳሌ መደበቅ የምንፈልገውን ፋይል አንድ folder ላይ ካደረግን በኋላ፣ ብዙ ሊሆን ይችላሉ፣ አንድ folder ላይ ካደረግን በኋላ በቀጥታ folder ኡን hide ማድረግ ነው። ለምሳሌ እዚህ ጋር ቴሌግራም የሚል ይታያችኋል። ቴሌግራምን ጫን ብዬ ይዘዋለሁ። ከዛ ሶስቱን ነጠብጣብ በመንካት rename እለዋለሁ ማለት ነው። ልክ እዚህ ጋር መጥቼ አሁንም cursor ሯን እዚህ ጋር መጥቼ ምን አደርገዋለሁ? Dot የምትለዋን ነካታለሁ። ከዛ rename፣ እንደምታዩት ቴሌግራም የሚል ነገር የለም ማለት ነው። በቀላሉ ወዲያውኑ ያጠፋዋል። ስለዚህ እንደ ቅድሙ ቴሌግራምን ለማግኘት ከፈለግን ሶስቷን ነጠብጣብ በመንካት setting ብለን show hidden file የምትለዋን on ማድረግ ብቻ ነው። ተመልሰን ስንሄድ እንግዲህ ተመልካቾቼ እዚህ ጋር እንደምታዩት hide ያደረጋቸውን ፋይሎች በ folder ከሆነ ልክ መጀመሪያ ላይ እንሄዳለን። ይኸውላችሁ እዚህ ጋር dot ቴሌግራም ይላል ማለት ነው። ስለዚህ መጀመሪያ ላይ የሚያስቀምጠው በ alphabet አይደለም ማለት ነው። ስለዚህ ይህን ፋይል ጫንን እንለዋለን፣ rename እናደርገዋለን። ከዛ dot ቷን ማጥፋት ነው በቃ ከኛ የሚጠበቀው። ከዛ rename መልሰን ስንለው ቴሌግራም የሚለው ፋይል ተመልሶ ወደ ቦታው ተመልሷል ማለት ነው። ስለዚህ ተመልካቾቼ እንዲህ ያደረጋችሁ በቀላሉ ያለምንም application ስልካችሁ ላይ ያለውን ፋይል hide ማድረግ ትችላላችሁ ማለት ነው። እና ቪዲዮን ከወደዳችሁት like በማድረግ፣ ለጓደኞች ይጠቅማሉ ብላችሁ ካሰባችሁ ደግሞ share በማድረግ ይህን ቪዲዮ አድርሱላችሁ እላለሁ። እና ለዚህም ቻናል ደግሞ አዲስ የሆናችሁ subscribe በማድረግ እንደዚህ አይነት የቴክኖሎጂ ወሬዎች ይደርሷችኋል ማለት ነው። መልካም ጊዜ ይሁንላችሁ።